ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት የ Purpose Black ኢትዮጵያን የሚመለከት መረጃ ነው። የመጀመሪያው መረጃ እሼ ገበሬው ከሚል የፌስቡክ page ላይ ያገኘሁትን የእነሱን ስራ የሚገልጽ ነው። ሁለተኛ ደግሞ መረጃ የሚሆነው የኩባንያ ወይም ደግሞ የ Purpose Black ዳይሬክተር ወይም ደግሞ ስራ አስኪያጅ የሆኑት የዶክተር ፍስሐ ወይም ደግሞ የዶክተር ፍስሐ እሸቱን መልእክት ይሆናል። በበቆጂ የሚገኘው የስንዴ፣ ገብስ፣ ጤፍ፣ ድንችና apple እርሻችን የስንዴውንና ገብሱን ዘር የወሰድነው ከአሰላ ምርጥ ዘር ብዜት ማዕከል ሲሆን ምርቱ ከአንድ ወር በኋላ ታጭዶ ሲሰበሰብ ለማዕከሉ መልሰን እናስረክባለን። ማዕከሉ ደግሞ በክልሉ ለሚገኙ አርሶ አደሮች ምርጥ ዘሩን ያሰራጫል። በበቆጂ የሚገኘውን 372 ሄክታር መሬት መስኖ በመጠቀም በበጋ ሙሉ ለሙሉ ለማልማት እቅድ ጣን ሲሆን ግማሹን ምርጥ ዘር ለማባዛት ቀሪውን ደግሞ አትክልትና ፍራፍሬ ለመስራት ወስነናል። ድርጅታችን Purpose Black ETH ወደ ግብርናው ዘርፍ ከተሰማራ ገና ጥቂት ወራት እድሜ ብቻ ያለው ሲሆን በዚህ አጭር ጊዜ ውስጥ ተጨባጭ ለውጥ ማምጣት ተችሏል። ዓላማችን ከመንግስት በኢንቨስትመንት የተረከብናቸውን እና ከባለ ሀብቶች ጋር በጋራ የምናለማቸውን አጠቃላይ የእርሻ መሬቶች በማረስ ጥራት ያለው ምርት በማምረት ለህብረተሰቡ በተመጣጣኝ ዋጋ ማቅረብ ነው። ድርጅታችን ማንኛውም የግብርና ምርት በኪሎ ከ10 ብር በታች እንጂ በላይ መሸጥ የለበትም ብሎ ያምናል። ይህንንም ለማሳካት ዘመናዊ የግብርና ቴክኖሎጂዎችን በመጠቀም የተለያዩ ምርቶችን ለማምረት ይሰራል። ኑ አብረን እንስራ ይላል Purpose Black ETH። ግብርና ላይ መስራት ሀገር ላይ መስራት ነው። በኑሮ ውድነት እየተቸገረ የሚገኘውን የከተማውን ማህበረሰብ ለመርዳት የምንችለው የግብርናው ዘርፍ ላይ በርትተን ከሰራን ብቻ ነው ይላል መልእክቱ። እንግዲህ ይህንን ያገኘሁት ከእሼ ገበሬው ከሚል የፌስቡክ page ላይ ስለ Purpose Black ከተሰሩ በርካታ ስራዎች ውስጥ አንዱን የሚገልጽ ነው። ቀጥዬ ደግሞ የ Purpose Black ዋና ስራ አስኪያጅ በዶክተር ፍስሐ እሸቱ የተላለፈ መልእክት ነው። የፈሰሰ ውሃን ማቅናት ይላል ርዕሱ። ለጥቁር የኢኮኖሚ ልህቀት ፈርቀዳጅ መሆን መመረጥ ነው። ለዚህም ማሳያ ራዕዩን በመገንዘብ ሰው ሲደግፍህና በህብረት ሲነሳ ታያለህ። አክሲዮን ሽያጭ ከጀመርን ጥቂት ወር ባልሞላ ጊዜ ውስጥ በጥቂት ወር ውስጥ ጎን ለጎን እየሰራን ያለነውን የተግባር እንቅስቃሴ በመደገፍ የ Purpose Black ETH Trading አክሲዮን ማህበር አምባሳደር ለመሆን አንጋፋና ወጣት የሀገራችን ጌጦች እያደረጉት ያለው ልባዊ አብሮነት እጅግ አስደስቶኛል ይላሉ ዶክተር ፍስሐ። ሰው የብሩህ አእምሮ ባለቤት ነው። እውነት፣ እውቀት ለእርሱ ብቻ የተሰጡት ጥቁር ሕዝብን በኢኮኖሚ ራሱን ለማስቻል ማሰብ የሰውን እኩልነት ማረጋገጫ እንጂ የሰውን ልዩነት ማስረገጫ አይደለም። ማሰብ ብቻውን ደግሞ በቂ አይደለም። ያሰቡትን በተግባር ወደ መሬት ማውረድ ነው። Purpose Black በተግባር ብለን ለጥቁር ሕዝብ ህብረት አክሲዮን በመሸጥ በጅማሬው በጥቂቱም ቢሆን በተገኘ የአክሲዮን ገንዘብ ወደ መሬት አውርደን ተቀባይነት ሲገኝ አክሲዮን መሰብሰብ እንጂ ስራ የማይሰራበት መኮፈሻ፣ ለህዝብ ጥቅም ዝቅ የማይባልበት፣ የፈሰሰ ውሃን ማቅናት አይመጥነኝም የሚባልበት አይደለም። ይልቁንም ራዕዩን ይዞ ምጡቅ የሆነ አእምሮ ባለቤት ወደ ሆነው ገበሬ በመግባት ጠያቂ በመሆን የነገሮችን ስር መሰረት በመረዳት አርሶ አደሩ ለሌሎች መኖር እንደሚችል ማሳወቅ ብቻ ሳይሆን ገበያን በማመቻቸት ምርቱን ለሌሎች እንዲያከፋፍል መርዳት ነው።
የሀብቱ ተጠቃሚ እንዲሆን፣ አክሲዮን እንዲገዛና የኩባንያው ባለቤት እንዲሆን ማገዝም ነው። ኩባንያችን ጎን ለጎንም ገበሬዎች በእውቀትና በክህሎት እየበለጸጉና እያዳበሩ ሲሄዱ ለራሳቸውና ለህብረተሰቡ ለኢኮኖሚ እድገት የላቀ አስተዋጽኦ ይኖረዋቸዋል ብሎ ያምናል። ኩባንያው የተቋቋመው ገበሬውን፣ ወጣቱን፣ ሸማቹንና ሁሉንም በማቀራረብ አንድ እንዲሆኑ ለማድረግ ነው። ሁሉም ባለስራ፣ ሁሉም ባለ አክሲዮን፣ ሁሉም ባለ መልካም ራዕይ ሆነው በኢኮኖሚ ቀና ብለው የሚሄዱትን የኢኮኖሚ ዓለም ለመፍጠር ነው። በአሁኑ ሰዓት በፐርፐዝ ብላክ በሰራተኞች ላይ የባለቤትነት ስሜት የመፍጠር ስራም እየተሰራ ነው። ለሰራተኞች በአዲስ አበባ የፕሮጀክት ቢሮና በወላይታ ሶዶ ዋና መስሪያ ቤት የስራ ዕድል የፈጠረው ፐርፐዝ ብላክ የኩባንያው ሰራተኞች ሰራተኛ ብቻ ሳይሆኑ መሪ እንዲሆኑ እያደረገ ነው። ይህም ራዕይ እንኳን ኢትዮጵያ ባሉት ሰራተኞች ይቅርና በከፍተኛ መልኩ በተለያዩ ሀገራት በሚገኙና ከ35 በላይ በሆኑ በኢትዮጵያውያን ዲያስፖራዎች ተወካዮችም እየተሳካ ነው። በሀገራችንም ቢሆን ይህንን ራዕያችንን ከተረዱት አምባሳደሮቻችን መካከል የተከበሩ ደጃዝማች ወልደ ሰማያት ገብረ ወልድ የፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር የመጀመሪያው አምባሳደር ሆነዋል። አምባሳደሩ የፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር ዋና ቢሮ በማድረግ እየተንቀሳቀሰ የሚገኝበትን ወላይታ ሶዶ አስተዳዳሪ ነበሩ። አምባሳደራችን እንደተናገሩት ፐርፐዝ ብላክ ይዞት የተነሳው ኑሮ ውድነትን ታሪክ ከማድረግ ዓላማ ሁሉ ኑሮ ውድነትን ታሪክ የማድረግ ዓላማ ሁሉ ሰው ሊቀበለውና ሊረባረብበት ይገባል ብለዋል። እናመሰግናለን አምባሳደራችን። ለአምባሳደራችን ረጅም ዕድሜና ጤና እመኛለሁ ይላሉ ዶክተር ፍስሐ። ኢትዮጵያውያን አክሲዮን በመግዛት መሆን ያለባቸው የጥቁርን ሕዝብ የኢኮኖሚ ችግርን ሸክም መሸከም ሳይሆን ሸክሙን አውርዶ ከራሱ አልፎ ለሌሎች መፍትሄ መሆንን እንዲረዳ፣ አይኑ እንዲበራ፣ ሀብታም መሆንን እንዲያይ ማድረግ ነው። የኢኮኖሚ ነጻነት እንዳመለካከት ነው። አንዳንድ ሰው በገንዘብ፣ በእውቀት፣ በስራ ከራሱ ስኬት አንጻር ጋር በብቸኝነት ይለካዋል። ሁሉም ግን ስህተት አይደለም። ስህተት የሚሆነው ሁሉም በጋራ መሆኑ ቀርቶ በአንዱ ሰው ስኬት ብቻ የኢኮኖሚ ነጻነትን ሲያስቀምጠው ነው። ሁሉም ሰው በተሰማራበት ቦታ ዓላማውን አውቆ በጋራ ከሰራ የተሳካለት ይሆናል። እርሶም ባሉበት ቦታ አክሲዮን በመግዛት ኑሮ ውድነትን ታሪክ ለማድረግ፣ የኢኮኖሚ ባርነት አሽቀንጥሮ ለመጣል ቁጭት ከወለደው ፐርፐዝ ብላክ የተግባር እንቅስቃሴ ጋር በመስራት ታሪክ ሰሪ እንዲሆኑ መልእክቴ ነው። ዶክተር ፍስሐ እሸቱ የፐርፐዝ ብላክ ዋና ስራ አስፈጻሚ። እንግዲህ ዛሬ ስለ ፐርፐዝ ብላክ ከሚሰራቸው ስራዎችና እንደዚሁም ደግሞ የዋና ስራ አስፈጻሚውን የዶክተር ፍስሐን እሸቱ መልእክት ነው ይዤ የመጣሁት። አወል ሲሪንቃ YouTube channel ስለ ግብርና ስለሚያወራ በግብርና ላይ ዙሪያ የሚሰሩ አካላትንም በዚህ መልክ ያው share ያደርጋል ወይም ስራቸውን YouTube ላይ display ያደርጋል፣ ያስተዋውቃል። ምክንያቱም ደግሞ ምንድን ነው የሀገራችን የግብርና እንቅስቃሴ እንደዚሁም ደግሞ በግብርና ላይ ያለውን ምርትና ምርታማነትን ለመጨመር የሚደረግ ጥረት አርሶ አደሩን የሚደግፍ፣ ሸማቹን የሚያግዝ፣ ይህን ሁሉ እንግዲህ የተሻለ ነገር እንዲሆን አወል ሲሪንቃ YouTube channel ያው የራሱ contribute ለማድረግ ታስቦ ነው በዚህ መልክ የተመጣው። ስለሆነም ዛሬ ስለ ፐርፐዝ ብላክ ነው። ይቀጥላል። እንግዲህ ዋናው የሚጠበቀው subscribe subscribe አድርጉ። ግብርናው ሚዲያውን ይቆጣጠረው። ስለ ግብርና ተወርቶ ማብቂያ የለውም። ስለዚህ ሚዲያው ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል። በድጋሚ እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ የሚገባባት ሀገር ያድርግልን። አሜን። ቻው ቻው።